የኢትዮጵያ ሰብአዊ መብት ኮሚሽን ስለ አሰቃቂው ግድያ መግለጫ ሰጥቷል። የጠቅላይ ሚኒስትር አብይ አህመድ መመረጥ፣ ፕሬዝዳንት ቭላዲሚር ፑቲን የተናገሩት የአሜሪካ ኢትዮጵያ ላይ የተናበበ ዘመቻ የማድረግ ሴራ። ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ የምንተባለ የአጫጭር መረጃ ማቀበያ ሜዳችን ነው። በዚህ ሰዓት ቆይታችን እነዚህንና ሌሎች ጉዳዮች እንዳስሳለን። አብራችሁን ቆዩ። ከኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ የተላከ መግለጫ። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ መጋቢት 2 ቀን 2014 ዓ.ም የመንግስት ጸጥታ ኃይሎችና በርካታ ተመልካቾች በተሰበሰቡበት አስክሬኖችና አንድ በሕይወት የነበረ ሰው በአሰቃቂ ሁኔታ እሳት ውስጥ ሲጨመር የሚያሳይና በማህበራዊ ሚዲያ በተሰራጨ የቪዲዮ ምስል በደረሱት ጥቆማዎች መሰረት ስለ ሁኔታው አፋጣኝ ማጣራት አድርጓል። ኢሰመኮ ምስክሮችን በማነጋገር እንዳጣራው ክስተቱ የተፈጸመው በቤኒሻንጉል ጉሙዝ ክልል መተከል ዞን በጉባ ወረዳ አይሲድ ቀበሌ ውስጥ የካቲት 24 ቀን 2014 ዓ.ም መሆኑን፣ extra judicial killing ና አስክሬኖችን በአንድ በሕይወት ከነበረ ሰው ጭምር የማቃጠል ድርጊቱ የተፈጸመው በመንግስት የጸጥታ አባላትና ሌሎችም ሰዎች ተሳትፎ ጭምር የነበረ መሆኑን አረጋግጧል። እንዲሁም ለዚህ ክስተት መነሻ ስለሆነው ድርጊት ከተፈጸመበት አንድ ቀን በፊት ቢያንስ በ20 የመንግስት የጸጥታ አባላትና በሲቪል ሰዎች ላይ በታጣቂዎች ስለተፈጸመው ግድያ ሁኔታም አረጋግጧል። የካቲት 23 ቀን 2014 ዓ.ም በመተከል ዞን በጉባ ወረዳ አይሲድ ቀበሌ አፍሪካ እርሻ ልማት ማህበር ተብሎ በሚጠራው አካባቢ ከቀኑ 8 ሰዓት ገደማ ከግልገል በለስ ከተማ በመኪና ተሳፍረው በአካባቢው ካለው የደህንነት ስጋት አንጻር በተለመደው አሰራር መሰረት በመከላከያ ሰራዊት ታጅበው ወደ ታላቁ ህዳሴ ግድብ፣ ወደ ማንኩሽና ወደ አሶሳ ከተማ ሲጓዙ የነበሩ ሰዎች ላይ ታጣቂዎች በከባድ መሳሪያ የታገዘ ጥቃት ፈጸሙ። በጥቃቱም አንድ መኪና አሽከርካሪ፣ አንድ በንግድ ሥራ የሚተዳደሩ ሰውና አንድ መምህር በአጠቃላይ 3 ሲቪል ሰዎች ተገድለዋል። መንገደኞቹን አጅቦ በመጓዝ ላይ የነበሩት የመከላከያ ሰራዊት አባላት መኪና በከባድ መሳሪያ ተመትቶ ሻለቃ አመራሩን ጨምሮ ቢያንስ 20 የመከላከያ ሰራዊት አባላት ሞተዋል። እንደዚሁም 14 የመከላከያ ሰራዊት አባላት ላይ ደግሞ ቀላልና ከባድ የአካል ጉዳት ደርሷል። በዕለቱ በመንግስት የጸጥታ ኃይሎችና ጥቃቱን በፈጸሙ የታጠቁ ኃይሎች መካከል የተደረገው ውጊያ ከቀኑ 8 ሰዓት እስከ ረፋዱ 12 ሰዓት የቆየ ሲሆን በማግስቱ የካቲት 24 ቀን 2014 ዓ.ም ተጨማሪ የመንግስት የጸጥታ ኃይሎች በቦታው ደርሰው ከጠዋቱ 12 ሰዓት እስከ 4 ሰዓት ድረስ በቆየ የተኩስ ልውውጥ ከታጣቂዎቹ መካከል ወደ 30 የሚሆኑ መገደላቸውንና ቀሪዎቹ ታጣቂዎች መሸሻቸውን ለመረዳት ተችሏል። ይህንን ተከትሎ የመከላከያ ሰራዊት፣ የመንግስት ጸጥታ አባላቱና የሲቪል ሰዎች መንገደኞች መኪኖች የካቲት 24 ቀን 2014 ዓ.ም ከቀኑ 6 ሰዓት አካባቢ አይሲድ ከተማ ደረሱ። በተከሰተው አደጋም የከተማው ጸጥታ ሁኔታ ከፍተኛ ውጥረት ውስጥ እንደነበር የአካባቢው ነዋሪዎች ያስረዳሉ። የመንግስት የጸጥታ አባላቱ አግኝተናል ባሉት ጥቆማዎች መሰረት በአካባቢው በነበሩ ተሽከርካሪዎችና በመኖሪያ ቤቶች ላይ እንዲሁም ከግልገል በለስ ከተማ ወደ ማንኩሽና ባምዛ የሚጓዙ የነበሩ ሲቪል ሰዎች ላይ ፍተሻ ማካሄድን ጀመሩ። በፍተሻው ሂደት ውስጥ በቅርቡ ከእስር ተፈተው ከመተከል ዞን ማረሚያ ቤት የይለፍ ወረቀት በመያዝ ወደ መኖሪያ ቤታቸው የተመለሱና የአካባቢው ነዋሪዎች የነበሩ 8 የትግራይ ተወላጆችን እናንተ ናችሁ መረጃ ሰጥታችሁ ጥቃቱን ያስፈጸማችሁት በማለት ከተሳፈሩበት መኪና እንዳስወረዱና በፍተሻውም አንድ የወታደራዊ መገናኛ ሬዲዮ፣ የተለያዩ ፎቶግራፎችና ከ40 ሺህ ብር በላይ ገንዘብ እንደተገኘ ተገልጿል። የመንግስት ጸጥታ አባላቱም ተጠርጣሪዎቹን እየደበደቡ ተጨማሪ መረጃ መጠየቅ ጀመሩ። ከዚህ ተከትሎም ከተጠርጣሪዎቹ መካከል አንዱ በአካባቢው በተፈጸመው ጥቃት ላይ እጃችን አለበት፣ በአምዛ በሚባለውና በግልገል በለስ ቦታዎች ሰዎች አሉን ማለቱን ተከትሎ የመንግስት የጸጥታ ኃይል አባላቱ ሁኔታውን የተቃወሙ ሁለት የጉሙዝ ተወላጆችን ጨምሮ 10 ሰዎችን ተኩሰው ገድለዋል። ከዚህ በመቀጠልም የጸጥታ ኃይል አባላቱ የተገደሉትን ሰዎች አስክሬኖች ከከተማዋ ወጣ ብሎ ወደሚገኝ ጫካ ስፍራ በመውሰድ አስክሬናቸውን ማቃጠል መጀመራቸውን የአይን ምስክሮች አስረድተዋል። በዚህ መካከልም ከተጠርጣሪዎቹ ተገዳዮች ጋር ግንኙነት አለው የተባለን አንድ ሌላ የትግራይ ተወላጅ የመንግስት የጸጥታ ኃይሎች በተሳፈረበት መኪና ውስጥ ተደብቆ በጥቆማ ካገኙት በኋላ በገመድ አስረው በመውሰድ ቀድሞ በመቃጠል ላይ ከነበሩት አስክሬኖች ላይ እንደጨመሩትና በሳት ተቃጥሎ እንደሞተ ምስክሮች ለኮሚሽኑ አስረድተዋል። በአካባቢው የነበሩት የመንግስት የጸጥታ ኃይሎች፣ የመከላከያ ሰራዊት አባላት፣ የአማራ ክልል ልዩ ፖሊስ አባላትና የደቡብ ብሔር ብሔረሰቦችና ሕዝቦች ክልል ልዩ አባላት ሲሆኑ በአጠቃላይ ሁኔታው በቀጥታ ድርጊት በመፈጸም ወይም አስገዳጅ ተግባሮችን ባለመፈጸም by commission or omission የነበራቸው የተለያዩ የተሳትፎ መጠን በተጨማሪ የወንጀል ምርመራ ሊጣራ የሚገባው ነው። የኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለ እንደገለጹት የመንግስት የጸጥታ ኃይሎች እጅግ ፈታኝ በሆኑ አካባቢዎች በከፍተኛ መስዋዕትነት የህዝብ ደህንነት የሚጠብቁ መሆኑ የማይዘነጋ ህዝባዊ አገልግሎት መሆኑ እንደሚታወቅ ገልጸው፣ ሆኖም ግን በቁጥጥር ስር የዋሉ ተጠርጣሪዎችን ከዳኝነት ሂደት ውጪ መግደልና በተለይም በእሳት አቃጥሎ መግደል ፈጽሞ ከህግ አስከባሪ አባሎች የማይጠበቅ ግፍና ጭካኔ የተሞላበት የሰብአዊ መብት ጥሰት በመሆኑ የህግ ተጠያቂነትን ለማረጋገጥ በተጠርጣሪዎች ላይ ተገቢውን የወንጀል ምርመራ በአፋጣኝ እንዲደረግ አሳስበዋል። ዶክተር ዳንኤል በቀለ አክለውም የመንግስት ህግ አስከባሪ አባሎች ራሳቸው በግልጽ የሰብአዊ መብት ጥሰት ፈጻሚዎች ሆነው መታየታቸው ሰዎች በህጋዊ ስርዓት ላይ የሚኖራቸውን እምነት የሚሸረሽርና ለተጨማሪ የሰብአዊ መብቶች ጥሰት የሚያጋልጥ በመሆኑ መንግስት የምርመራውን ሂደትና ውጤት በተመለከተ የተሟላ መረጃ ለህዝብ ይፋ ሊያደርግና ፍትህን ለማረጋገጥም የሟች ቤተሰቦችን ሊክስ ይገባዋል ብሏል። ኢሰመኮ በመግለጫው በዚህ ጉዳይ ላይ ከመንግስት በኩል የሚሰጥ መግለጫ፣ ከየትኛውም የጸጥታ ተቋም የሚሰጥ የማስተባበያ መግለጫ ካለ ወደ እናንተ እንደምናደርስ እንገልጻለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አራተኛው ፓትርያርክ ብፁዕ ወቅዱስ አቡነ መርቆሬዎስ የቀብር ሥነ ሥርዓት በመንበረ ጸባዖት ቅድስት ሥላሴ ካቴድራል ቤተ ክርስቲያን ተፈጽሟል። በቀብር ሥነ ሥርዓቱ ላይ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ፣ የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ፣ ብፁዓን አበው ሊቃነ ጳጳሳት፣ ካህናት አባቶች፣ የእህት አብያተ ክርስቲያናት ተወካዮችና እጅግ በርካታ ሕዝበ ክርስቲያን ተገኝቷል። በኢትዮጵያዊነትና በኢትዮጵያዊ አንድነት የማይደራደር ሰው ብቻ በማዕከላዊ ኮሚቴ አባልነት እንደሚመረጥ ብልጽግና ፓርቲ አስታወቀ። የፓርቲው የሕዝብና ዓለም አቀፍ ግንኙነት ኃላፊ ዶክተር ቢቂላ ሁሪሳ በሰጡት መግለጫ እንዳስታወቁት የብልጽግና ፓርቲ በአንደኛ ጉባኤው ሶስተኛ ቀን ውሎ የ225 የማዕከላዊ ኮሚቴ አባላት ምርጫን እያካሄደ ይገኛል። እንደ ዶክተር ቢቂላ ገለጻ በኢትዮጵያ አንድነት የማይደራደሩ ሰዎች በእጩነት እንዲቀርቡ ተደርጓል። መስፈርቱን የማያሟሉ ሰዎች በእጩነት ሲቀርቡም የጉባኤው አባላት አይሆንም በማለት እጩዎችን ውድቅ ማድረጋቸውን ተናግረዋል። የ225ቱ የማዕከላዊ ኮሚቴ አባላት ምርጫ ነፃ በሆነ መንገድ እየተካሄደ ነው። በእውቀታቸው በብቃታቸውና በአስተሳሰባቸው ኢትዮጵያ በሰላምና በኢኮኖሚ ጉዳዮች የገጠሟትን ፈተናዎች ማሻገር የሚያስችሉ አባላት ይመረጣሉ ተብሎ ይጠበቃልም ብለው ገልጸዋል። ዶክተር አብይ አህመድ የብልጽግና ፓርቲ መሪ ሆኖ መመረጣቸው ትክክል ነው። ዶክተር አብይ ቅን፣ መልካም አሳቢ፣ ሀገሩን አብዝቶ የሚወድና ፈሪሃ እግዚአብሔር ያደረበት ሰው ነው። ስለዚህ በጉልምስና ጊዜው በወጀብ ሳይናወጥ ሕዝቡን በእኩልነትና ፍትሐዊነት ያገለግላል ብዬ ተስፋ አደርጋለሁ። አቶ አደም ፋራህ ተስፋ የሚጣልበት ወጣት መሪ ነው። እሱም ሀገሩን በቅንነትና በእኩልነት ያገለግላል ብዬ አምናለሁ። አቶ ደመቀ መኮንን ሀገሩን የሚወድ፣ የተረጋጋ፣ ሁሉንም በኩል የሚያይና የትልቁ የትንሹ ወንድም ነው። ለረጅም ጊዜ በአመራር ላይ ስለቆየ አዳዲስ ፊት ማየት ለሚፈልግ ሰው የደሜ መመረጥ ቅር ሊያሰኘው ይችላል። አብይም ይህን በማወቅ ይመስለኛል ጣልቃ ገብቶ አስተያየት የሰጠው። ደመቀ በሩቅ ሲያዩትና ቀርበው ሲያውቁት የተለያየ ሰው ነው። በጣም ሰው አክባሪ፣ የሰዎችን አስተያየት ለመስማት ዝግጁ የሆነና በምዕራባውያን ላይ ጠንካራ አቋም ያለው፣ በትንሽ በትልቁ የማይናወጥ ሰው ነው። ሶስቱም መሪዎች ሀገራቸውን በቅንነት እንዲያገለግሉና የለውጡን ቃል ኪዳኖች ተግባር ላይ ለማዋል የሚያስችል ዕውቀትና ጽናት እንዲሰጣቸው እመኛለሁ። መልካም የሥራ ጊዜ ይሁንላችሁ። እንኳን ደስ አላችሁ። የኢሳቱ ጋዜጠኛ ፋሲል የኔዓለም። አሜሪካ ኢትዮጵያን አፍርሶ ምስራቅ አፍሪካን ለመቆጣጠር በሌላው ከሰራችው ሴራ ሁሉ በበለጠ ታግላ ነበር። ቭላዲሚር ቭላዲሚሮቪች ፑቲን። አሜሪካ በሶሪያ፣ ሊቢያ፣ አፍጋኒስታን፣ ኢራቅ፣ የመንና ሶማሊያ ውስጥ ጥቅሟን ለማስጠበቅ በብዙዎች ምስኪኖች ደም ቀልዳለች። እኛ ግን ቢያንስ ቢያንስ ሀገራቱ እንዳይፈርሱ ለመታደግ ብዙ ጥረናል። ጥረታችንም ተሳክቶልናል። ነገር ግን በተለየ ሁኔታ ምስራቅ አፍሪካን ለመቆጣጠር እንቅፋት የሆነችባትን ኢትዮጵያን ለማፍረስ እስካሁን በዓለም ላይ ከሰራችው ሴራ ሁሉ እጅግ የላቀውን ሙከራ አድርጋ ሊሳካላት ያልቻለበት ምክንያት የመጀመሪያውን እግሯን ወደ ሀገሪቷ የሚያስገባውን በር ዝግ ያደረጉባት የኢትዮጵያ ሕዝቦች አንድነትና ጥንካሬ ሲሆን፣ ሁለተኛው ምክንያት ደግሞ በተመድ ውስጥ ባለን የወሳኝነት ሚና የሩሲያ፣ የህንድና የቻይና መንግስታት ሚዛናዊ ውሳኔ እየተነሳ ነው ሲሉ ተናግረዋል። መረጃው የስሌማን አባይ ነው። ውድ የሐሳብ ሜዳ ታዳሚዎቻችን፣ ለዚህ ሰዓት ያጠናቀርንላችሁ የምን ተባለ የመረጃ ጥንቅራችን ይህች ላይ አበቃች። ሐሳብ ሜዳችንን subscribe በማድረግ የደውል ምልክቷን በመጫን አዳዲስና ልዩ ልዩ መረጃዎች ከእኛ ጋር ቤተሰብ ይሁኑ።